ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የዚህ ቻናል ቤተሰቦች እንዴት ቆያችሁኝ? በነጠላ ዜማዎቿ የምትታወቀውና ደግሞ አዲስ በተሰኘው የሙዚቃ ውድድር ላይ በዳኝነት የምትሳተፈው ድምፃዊት እግቱ ወይንም በትክክለኛ ስሟ ድምፃዊት ትዕግስት ኃይሉ በተሳፈረችበት የሜትር ታክሲ በአሽከርካሪው የመደፈር አደጋ ውስጥ ገብታ እንደነበረ እናም በትግል እንዳመለጠች ልብሷም ተቀዶ እንደነበረ መረጃ አድርሳ ነበረ። ይህንንም ተከትሎ የሜትር ታክሲዎች አገልግሎት ማህበር ኮምጠጥ ያለ መግለጫ አውጥቷል። መግለጫው ምን ይመስላል የሚለውን በዚህ ቪዲዮ የምናየው ነው የሚሆነው።
ፈረስ 6090 ላይ ደውዬ የመጣልኝ ትራንስፖርት ነበረ። እሱን የትራንስፖርት መኪና ነበረ። እሱን ታክሲ ተጠቅሜ መሄድ ያለብኝ ቦታ ደረስኩኝ። በሰላም ነው የደረስኩት። ስነ ስርዓትም ያለው ሰው ነበረ። ስለዚህ ስመለስ ሌላ ሰው ከሚወስደኝ ብዬ መልሼ የደወልኩለት እንዲያደርሰኝ፣ እሱም በአቅራቢያው ስለነበረ ወደ 10 ሰዓት ተኩል ያልፋል። ሌሊት ነው። እዛ ሰዓት ላይ ተመልሶ መጣልኝ። መጀመሪያ ስለወሰደኝ ኪሎ ሜትር ማስጀመር ነበረብኝ። እሱን ሳላስጀምር ቀረሁኝ። ጥፋቴ የጀመረው ከዛ ነው። ከዛ ግን ተመልሶ የመጣው ሰውዬ በቅድሙ ባህሪው አይደለም የመጣው። ሁኔታው ትንሽ ያስታውቅ ነበረ። ፈርቼው ነበር፣ ግን ምን ማድረግ እንዳለብኝ አላወቅኩም ነበር። ከሆነ ሰዓት በኋላ ወደ ቤት ልደርስ ስል ወደ ሳሊተ ምሕረት አካባቢ ጋር መኪናውን አቁሞ ለምንድን ነው የማታዋሪኝ? ደብሮሻል? እንደዚህ አይነት የተለያዩ ጥያቄዎች ጠየቀኝ። ልውረድ ወይስ ስለው ውረጂ ከፈለግሽ ብሎኝ ነበር። ከዛ እንደዚህ አይነት ትንሽ ንግግር አድርገን መንገዱን ስንቀጥል ጓደኛዬ ጋር ስልክ ደወልኩላትና ያላማረኝ ነገር ስላለ ቤት እስክገባ ድረስ አዋሪኝ እንዳታቋርጪ ስልክሽን አልኳት። አብረን ከእሷ ጋር እራት በልተን ነው፣ እሷም የራሷን ትራንስፖርት እኔም የራሴን ትራንስፖርት ይዤ የተለያየ ነው እና እየሄድኩኝ እግዚአብሔር ሲረዳኝ ቤት ልደርስ አካባቢ ላይ ነው መኪናውን ያቆመው። መኪናውን አቆመ። ከዛ በኋላ ወደኋላ እጁን ዘረጋ። Detail ኡን መንገር ያለብኝ ስለመሰለኝ ነው እና ከዛ አትንካኝ ስለው ስለት አላወጣብኝም፣ ግን እወጋሻለሁ አንቺን ሲለኝ እንደ አጋጣሚ takeaway ምግብ ይዤ ነበረ። አልታሸገም ነበር ምግቡ። ስለዚህ አውጥቼ እሱን ፊቱ ላይ ደፍቼበት በሩን ስከፍት ልብሴን ያዘኝ ከዚህ ጋር። ከዛ በጣም በኃይለኛ power ስለነበረ ልብሴን በዚህ side እንዳለ ነው የቀደደው። ከዛ በኋላ ቀድሜም ቤት ደውዬ ስለነበረ ቤት ጋር ነበሩ፣ በር ጋር ነበሩ። ሮጬ ቤት የገባሁኝ። ፈረስ ደወልኩኝ ወዲያው ሳስመዘግብ ያው የደረሰብኝን ነገር ለማስረዳት ስሞክር እነሱም ልክ ናቸው፣ ኪሎ ሜትር ማስጀመር ነበረብኝ፣ አለበለዚያ ምንም evidence የለውም ብለው ነገሩኝ። እሺ አልኩኝ፣ ተረድቻለሁ። ይህንን ነገር ገጠመኝ ሆኖ በጣም ትንሽ ስህተት ትልቅ ነገር ብዙ ሰው ላይ፣ እኔ ሴቶች ላይ ብቻ አይደለም ወንዶች ምን ያሁን ወንድ ጓደኞቼ እንደዚህ የሆኑ ሰዎች አሉ፣ የተሰረቁ የተመቱ አሉ፣ experience ያደረጉት ግን አላወሩም። እኔ ግን ይሄኛው በጣም የገፋ ስለሆነ መልእክት ለማስተላለፍ ነው። እንደዚህ አይነት ስህተት እንዳትሰሩ፣ ትንሽዬ ብትመስልም ትልቅ ነገር ልታደርስ ትችላለች። እኔ እግዚአብሔር አትርፎኝ ነው ለማለት ነበረ post ያደረግኩት።
ለቤተሰቦቿ ስድስተኛ ልጅ የሆነችው እግቱ አምስት ታላላቅ ወንድሞችና አንድ ታናሽ እህት አለቻት። አሁን ላይ 32 ዓመቷ ሲሆን ተወልዳ ያደገችው በአዲስ አበባ ከተማ ወሎ ሰፈር አካባቢ ነው። በእርግጥ ከወሎ ሰፈር ወጥተውም የተለያዩ ሰፈሮች ላይ ኖረዋል። ከወሎ ሰፈር በመቀጠል የኖሩት አሁን ያለችበት አያት አካባቢ ነው። ወደ ሙዚቃው ዓለም የገባችው የ12ኛ ክፍል ተማሪ እያለች ከአቀናባሪ አማኑኤል ይልማ ጋር ስቱዲዮ ውስጥ ሙዚቃ በመስራት ነው። በክለብ ደረጃም መስራት የጀመረችው የሶስተኛ ዓመት የዩኒቨርሲቲ ተማሪ ማለትም የያሬድ የሙዚቃ ትምህርት ቤት ተማሪ በነበረችበት ወቅት ባይላሞስ የሚባል ቦታ ነው። ከዛን ጊዜ ጀምሮ እስካሁን ድረስ ክለብ ውስጥ ትሰራለች። ሙዚቃ መዝፈን እንደምትችል አታውቅም ነበረ በልጅነቷ። ከቤተሰቦቿ ውስጥም አባቷ እጅግ በጣም ይደግፋት ነበረ። ድምፅ እንዳላት ያወቀችውም ማለትም መዝፈን እንደምትችል ቆንጆ ድምፅ እንዳላት ያወቀችው የዘሪቱን እንዳይገለኝ የሚለውን ዘፈን ለአክስቷ ልጅ ዘፍናላት ድምፅሽ ያምራል እኮ ስትላት ሲሆን በመቀጠልም ትምህርት ቤት ላሉ ጓደኞቿ ስትዘፍን የሰሙ ብዙ ሰዎች ለእኛም ዝፈኝልን፣ እስኪ ዝፈኝልን፣ እስኪ ቁጭ በይ የሆነ ነገር በይን ሲሏት ነበረ። መድረክ ላይ ስወጣ ፈራለው የምትለው እግቱ ልክ መዝፈን ስጀምር ግን ስሜት ውስጥ ገባና ፍርሃቴ ይጠፋል ብላለች። አባትና እናቴ ልጅ እያለን የተለያዩት ለ11 ዓመት አካባቢ ተለያይተው ቆይተዋል። ካደግኩ በኋላ እንደምንም ብዬ አግባብቼ አንድ ላይ አድርጊያቸዋለሁ። ይሄ የምኮራበት ድርጊቴ ነው ትላለች እግቱ። በሚያሳዝን ሁኔታ አባቷን ያጣችው በካንሰር ህመም ነበረ። ከታናሽ እህቷ ጋር የተለየ ቀረቤታ እንዳላት የምትናገረው ድምፃዊቷ እህቷ ወደ አሜሪካን ሀገር አግብታ በመሄዷ የተነሳ ያለሷ መኖር እንደከበዳት ትናገራለች። በአንድ ወቅትም በሰጠችው ቃለ መጠይቅ ፍቅር ይይዘኛል፣ ይለቀኛል። አሁን ላይ ግን ፍቅረኛ የለኝምም አላገባሁምም፣ ቢኖረኝ ፍቅረኛ ቢይዝ ደስ ይለኛል ትላለች። ስታወራ ግልጽ ነች፣ ቅንነትም የሚታይባት ሴት ነች። በደግሞ አዲስ የሙዚቃ ውድድር ላይም በጥሩ ዳኝነት የተሰጣትን ኃላፊነት እየተወጣች ነው የምትገኘው። እግቱ የመደፈር ሙከራ እንደተደረገባት ከተናገረች በኋላ ጉዳዩ በሁለት ጎራ እያከራከረ ቆይቷል። አሁንም እያከራከረ ነው። ገሚሶቹ እንዴት እንዲህ አይነት ድፍረት ደረሰባት? አሁንም ድረስ ሴት ልጅን ያለ ፈቃዷ ለመድፈር የሚሞክሩ ተማርን የሚሉ እንስሶች አሉ ወይ? እግቱ መክሰስ አለባት የሚሉ ሰዎች እንዳሉ ሁሉ በተቃራኒው ደግሞ ውሸቷን ነው፣ ምን ለብሳ ነበረ፣ ምናልባት ልብሱ ነው ያነሳሳው እያሉ እዚህ ላይ መጥቀስ የማልፈልጋቸውን አጸያፊ ነገሮችን የሚሉ ሰዎች አሉ።
የሰውየውን ማንነት መናገር ለምን አልፈለግሽም ላላችሁኝ ከፈረስ ጋር ከራሳቸው ጋር አውርተን እነሱ የራሳቸውን ውሳኔ ወስነዋል። የወሰኑት ውሳኔ ደግሞ ከስራው ላይ ታግዷል። Warning ውስጥ ነው ያለው። የሆነ ጊዜ ያክል አይተውት ባህሪው የሚስተካከል ከሆነ መልሰው ያስገቡታል። ግን ሲያስገቡት ከስር እንደሚጽፉት ከአሁን በፊት ያጠፋውን ጥፋት issue ውን ማለት ነው በደንብ አስረግጠው ነግረውኛል። በስልክም በማግስቱ ደግሞ እሱ ደውሎልኝ ነበረ፣ አውርተናል። መጀመሪያ ማመን አልፈለገም ነበር። ከዛ በኋላ ግን ያለው ነገር serious መሆኑን ሲያውቅ በደስታም ይሁን በሀዘን ይቅርታ ጠይቆኛል። እና ስም የማውጣት እሱን የሆነ ነገር የማድረግ አልነበረም አላማዬ።
የሜትር ታክሲዎች አገልግሎት ማህበርም ምላሽ ሰጥቷል። አርቲስት እግቱ ይላል ምላሻቸው፣ የሜትር ታክሲ ውስጥ ልደፈር ነበር የሚል ክስ አቅርባለች። ግን አንደኛ የትኛው ድርጅት ሜትር ታክሲ፣ ሁለተኛ ምን አይነት መኪና፣ ሶስተኛ ታርጋ ቁጥሩ፣ አራተኛ ስልክ ቁጥሩ። ለእነዚህ ምላሽ እንፈልጋለን። ካልሆነ ግን ይህ ቀላል ወንጀል አይደለም፣ ወደ ክስ እንሄዳለን። በዚህ ጊዜ እውቅናና ተፈላጊ መስሎ ለመታየት ብዙ ድራማ ይሰራል። በሺዎች የሚቆጠሩ ንጹህ አገልግሎት ሰጪዎችን፣ ሰውን አክባሪና ቤተሰብ ያለውን ማህበረሰብ የሚጎዳና የአገልግሎቱን ተአማኒነት የሚያኮስስ ስለሆነ ብለዋል። አያይዘውም እኛ እየተገደልን ንብረታችን እየተዘረፈ ለህብረተሰቡ የሜትር ታክሲ አገልግሎት የምንሰጥ አሽከርካሪዎች ትክክለኛ ምላሽ እንፈልጋለን። ካልሆነ ግን ስም በማጥፋት ወንጀል እኛም እንከሳታለን እንዳሉ ነው እንግዲህ ከጉርሻ የማህበራዊ ትስስር ገጽ የተገኘው መረጃ የሚያስረዳው።